የፋም ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ያለሁኝ ለዛሬ ይዤላችሁ የመጣሁት እኔን ያስገረሙኝ የዓለም እውነታዎች ናቸው። እናንተንስ ያስገርማሉ ወይ? አብረን የምናየው ይሆናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ like share ም አድርጉ። ወደ አስገራሚ ሁኔታዎቹ ሲሄድ የመጀመሪያው አምፖልንና ተጨማሪ 1500 ድንቅ ፈጠራዎችን ለዓለም ያበረከተው ቶማስ ኤዲሰን ይህንን ሁሉ ድንቅ ፈጠራዎች ለዓለም ሕዝብ ሲያበረክት የቀለም ትምህርቱ ግን ከአራተኛ ክፍል የዘለለ አልነበረም። አስባችሁታል? ከአራተኛ ክፍል የዘለለ አልነበረም። በዚህ ዘመን የአራተኛ ክፍል ተማሪ ወይም እስከ አራተኛ ክፍል የተማረ ሰው ምን ሊሰራ እንደሚችል አስቡት። ዩኒቨርሲቲን ገብቶ የወጣ ተማሪ ምን እንደሚሰራ እያየን ስለሆነ ማለት ነው። በዓለማችን የተፈጥሮ ንጹህ የሚገኘው ግሪክ ነው። ብራዚል ውስጥ ያሉ እስረኞች አንድ መጽሐፍ አንብበው በጨረሱ ቁጥር ከታሰሩበት ዓመት ላይ ሶስት ሶስት ቀን ይቀነስላቸዋል። Imagine፣ አስቡት እንግዲህ አንድ ሰው ቢያንስ አንድ ዓመት እንዲቀነስለት ከፈለገ ከ100 በላይ የሆኑ መጽሐፎችን ማንበብ ይጠበቅበታል ማለት ነው። አንድ ሰው ከ100 በላይ መጽሐፎችን አነበበ ማለት ደግሞ completely የተለየ ሰው ነው የሚሆነው። ስለዚህ እስረኞችን አስሮ በሌላ way ከመቅጣት ይሄኛው መንገድ የተሻለ ሆኖ አግኝቼዋለሁ። ቢል ጌትስ ከሃርቫርድ ዩኒቨርሲቲ ከተጫረ ከ32 ዓመት በኋላ ነው ዲግሪውን የተቀበለው። አሳማ ወደ ላይ ማየት አይችልም። ከ50% በላይ የሆኑት የዓለም ሕዝቦች ስልክ ደውለው አናግረውም አያውቁም። አስባችሁታል? በዚህ ዘመን globalization ብለን ዓለም አንድ ሆናለች ባልንበት ዘመን ከግማሽ በላይ የሚሆኑ የዓለም ሕዝብ ስልክ ደውሎም አናግሮም አያውቅም። በጣም ገራሚ ነው። ሽንኩርት እየላጥክ እንዳታለቅስ ከፈለክ ማስቲካ እያኘክ ላጥ። ፈገግ ያደረገኝ የዓለም እውነታ ነው። በዓለም ላይ በአማካኝ ያንተን አይነት ተመሳሳይ ፊት ያላቸው ሰዎች ቁጥር 7184 ይደርሳል። ከውሃ ጋር የተያያዙ አስደናቂ እውነታዎችን ልንገራችሁ። ምድር ስትፈጠር የነበረው የውሃ መጠን እና አሁን ያለው የውሃ መጠን እኩል ነው። ከ70 እስከ 75% የምድራችን ክፍል በውሃ የተሸፈነ ነው። 97% የሚሆነው የዓለማችን ውሃ ጨዋማ ወይም ደግሞ ለመጠጥነት የማንጠቀመው ነው። 2% ደግሞ በበረዷማ አካባቢዎች የሚገኝ ሲሆን ቀሪው 1% ብቻ ነው የሰው ልጅ ለመጠጥና ለተለያዩ አገልግሎቶች ጥቅም ላይ እያዋለው የሚገኘው። 75% ወይም 75% የሚሆኑ የሰው ልጅ አእምሮ በውሃ የተሞላ ነው። ሴቶች በቀን ውስጥ 200 ሚሊዮን በአማካኝ ማለት ነው የስራ ሰዓታቸውን ለቤተሰቦቻቸው ውሃ በመቅዳት ያሳልፋሉ። ደህንነቱ ያልተጠበቀ ውሃ በየሰዓቱ 200 ህጻናትን ይገድላል። የአሜሪካ ነዋሪ በቀን በአማካኝ 378 ሊትር ውሃ ይጠቀማል። አውሮፓ 189፣ በአፍሪካ ደግሞ ከ7 እስከ 20 ሊትር ውሃ እያንዳንዱ ሰው ይጠቀማል ተብሎ ይገመታል። እነዚህ እኔን ካስገረሙኝ የዓለም እውነታዎች የመረጥኳቸው ናቸው። እናንተ የትኛው በደንብ አስገርማችሁ? Comment ላይ ጻፉልኝ። አመሰግናለሁ።